ሰላም፣ እንኳን ደህና መጣችሁ። በዚህኛው ክፍል አንድ የ data ችንን ካስገባን በኋላ እንዴት data ችንን split እንደምናደርግ ነው የምናየው። አላማው ስለ አንድ ጉዳይ የተለያዩ ሰዎች ምን ይላሉ የሚለውን ነገር ለማየት ሲፈለግ data split ይደረጋል። ለምሳሌ is there any difference between male and female in computer preference? ምንድን ነው እያየን? Computer preference ነው፣ ግን በተለያዩ group ኦች መካከል ማለት ነው። Agricultural productivity በተለያየ group ወይንም ቦታ ይለያያል ወይ ስንል productivity ን በተለያየ place ማየት ስንፈልግ ነው። The same issue, the same interest with different group ወይንም segment of the entire population ማየት ስንፈልግ ነው ማለት ነው። እና ይሄ data ችንን እንዴት split እንደምናደርግ እናያለን ማለት ነው ቀጥሎ። ስለዚህ the same data already የሰጠኋችሁ፣ እስቲ እዚህ ላይ ይሄ data እንደምታዩት already gender አለው፣ birth date፣ education level፣ job category፣ የተለያዩ information ኖች already ተሰብስበዋል። ስለዚህ data ችንን እንዴት መከፋፈል ፈለግን? በ male and female ብለን ሁለት ቦታ መክፈል ፈለግን። በዚህ ጊዜ እንዴት ነው የምናደርገው የሚለውን ነገር እናያለን። ስለዚህ ልክ እንደ ቅድሙ data ትገባላችሁ። ከዛ information ይመጣልናል። ስለዚህ organize output by group የሚለውን ትመርጣላችሁ። ለመጀመሪያ ጊዜ ስትመርጡ እንደዚህ ባዶ ነው የሚሆንላችሁ ማለት ነው። አሁን በምን group ነው መከፋፈል የፈለግነው? በ gender ነው። ስለዚህ ጀንደርን መርጥና ወደዚህ እናስገባለን ማለት ነው። አያችሁት? አሁን all cases ሳይሆን የፈለግነው አንድ ላይ ጨምቆ ሰዎች በለው ወንድና ሴትን አንድ ላይ ጨፍልቆ እንዲሰጠን አልፈለግንም። በምን እንዲከፋፍልልን ፈለግን? የሴትን ለብቻ የወንድን ለብቻ ለይቶ እንዲያወጣልን ከፈለግን data ችንን ማድረግ አለብን፣ split እናደርጋለን ማለት ነው። እና ይሄ እንደምታዩት ይኸው split file የሚለው ነገር ይታያል። ስለዚህ already ያን ከመረጥን በኋላ okay እንላለን። አሁን data ችሁ ጋር ተመልሳችሁ ስታዩት ምንም አይነት ለውጥ አታዩም። እዚህ ጋር ግን ካሁን በኋላ የምንሰራውን ነገር በሙሉ በወንድና በሴት ከፋፍሎ እንደሚያመጣልን እዚች ጋር እቺ እንደምታዩት አያችሁት። እዚህ ጋር cursor ሯን ብታዩት split by what gender ይላል ማለት ነው። Analysis ብዬ descriptive employment category ብዬ okay ብለው መጀመሪያ ምን አድርጎ መጣልን? Female 216 ናቸው አለ። ስለዚህ የ216ቱን ያው clerical 206 ነው። ማናጀር ደግሞ ስንት ነው? 10 ነው። ስለዚህ የሴቶችን ብቻ እንደዚህ ከፋፈለልን ማለት ነው። የ male ን ደግሞ እንዴት አድርጎ አመጣልን? ይሄው እዚህ ጋር difference ኡ ምንድን ነው? Female ምን የለንም፣ custodian ሰራተኞች የሉንም። እዚህ ጋር ግን ለወንዶች ግን ምን አለ? Clerical፣ custodian እና ማናጀር አለ ማለት ነው። ስለዚህ split ማድረግ እንደዚህ data ዎችን በ different category ለይተን ማየት ስንፈልግ data ችንን ማድረግ እንፈልጋለን። Split ማድረጉ በጣም የተሻለ ይሆናል ማለት ነው። ሌላው ወደዛው መመለስ ስንፈልግ ምን እናደርጋለን? እዛው data ገብተን split file ብለን ይሄን ማጥፋት ከፈለግን ምን ማድረግ እንችላለን? Either reset ብለን okay okay ማለት እንችላለን። ስለዚህ አሁን እዛ ብንመለስ፣ አሁን ተመልሰን the same analysis ብንሰራ፣ analysis እና descriptive frequency the same እንደገና run ባረግ አሁን አያችሁት፣ ቅድም ለያይቶ ነበር ላይ ያመጣልን። አሁን ግን 472ቱንም ምን አድርጎ ያመጣልን? የወንድ የሴት የሚባል classification የለም ማለት ነው። እና ይሄኛው more detail ማየት ስንፈልግ በሴትና በወንድ መካከል difference አለ ወይ በ job preference ብለን በ job category ማየት ስንፈልግ እንደዚህ split ማድረጉ more የሆነ clear የሆነ picture ይሰጠናል ማለት ነው። እና ልክ እንዳላችሁ objective ምን ማድረግ አለባችሁ ማለት ነው። ይሄንን አንዳንድ ጊዜ split ማድረግ።
ይጠበቅባችኋል ማለት ነው። እና ይሄ ነው። ሌላው እንደገና አንድ ተመልሼ እዚህ ጋር split ማድረግ ብፈልግና ቅድም ምን ነበረ? Organize output by group ብለን ነበር አለ። ቅድም በ gender ነበር አለ። አሁን ደግሞ በ gender ወስደን እንደገና ደግሞ ምንም መጨመር እንችላለን። በ employees category ም እዚሁ ጋር ጨምረን okay ብለን መከፋፈል እንችላለን ማለት ነው። እና በዚህ መልኩ መከፋፈል እንችላለን ማለት ነው። እና ሁለቱንም ስናስገባ ከዛ በኋላ descriptive frequency okay ስንለው ቅድም እንደከፋፈለልን አያችሁት ስድስት ቦታ ይከፋፍልናል ማለት ነው። እንዴት ነው የሚያደርገው? አሁን gender female እና employment category ምን ማናጀር አንድ ይኖረናል ማለት ነው። ስለዚህ gender male ሆኖ ምን የሆነ clerical ይሆናል ማለት ነው። Gender male ሆኖ ምን አይነት custodian ነው። ስለዚህ አሁን ብንለው ቅድም በአንድ category ብቻ ነው የከፈልነው። አሁን ግን ወንድና ማናጀር፣ ወንድና clerical ሰራተኛ፣ ወንድና custodian የሆነ ሰራተኛ እያለን የሴቶቹንም በዛ መልኩ መከፋፈል እንችላለን ማለት ነው። እና በዚህ መልኩ እንደምታዩት የ female ም የ male ም በዚህ መልኩ ከፋፍለን ማቅረብ እንችላለን ማለት ነው። ስለዚህ ይሄ based on your objective data ችንን አንዳንድ specific objective ለመመለስ እንደዚህ split ማድረግ ሊኖርብን ይችላል ማለት ነው። የዚህን ክፍል በዚህ መልኩ እንጨርሳለን። በሚቀጥለው ደግሞ በሌላ topic እንገናኛለን።